ያረጃል የዓለም ዝና ጥበብም ሆኖ መና አንተ ግን።
በትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል ኢሳይያስ። አዎ ንጉሡ አለፈ፣ አስፈሪ ወደቀ፣ ብርቱ ደከመ፣ በዙፋን የነበረው በመቃብር ሰጠመ። በቃ ዖዝያን እንደዚህ ነው፣ ሰው እንደዚህ ነው። ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ብዬ አየሁት ይላል። ወገኖቼ የማያልፍ የለም፣ የማይሻር የለም፣ የማይለወጥ የለም፣ የማይደክም የለም፣ በመቃብር የማይገባ የለም። አንድ ብቻ ለማይሻር፣ አንድ ብቻ ለማይለወጥ፣ አንድ ብቻ ለማይደክም፣ አንድ ብቻ አለ የማያረጅ፣ አንድ ብቻ አለ የማይሞት፣ አንድ ብቻ። እሱን ነው ያየው። እግዚአብሔርን ከፍ ባለ ዙፋን ላይ ያየሁት ይላል። ወገኖቼ በሚሻሩ ለምን ትሸበራላችሁ? በሚሻሩ ለምን ትደነግጣላችሁ? በሚሻሩ ለምን ትበረግጋላችሁ? በሚሻሩ ለምን ተስፋ ታደርጋላችሁ? በሚሻሩ ለምን ትታወካላችሁ? የሚወድቁ ላይ ለምን ትመረኮዛላችሁ? የሚያልፉ ላይ ለምን ትንጠለጠላላችሁ? ለሚያልፉ ለምን ትጮኻላችሁ? አንድ ብቻ ለማይለወጥ ትላንት ዛሬ ለእስከ ዘላለም ሕያው የሆነ አንድ ብቻ አለ። የሚያስረጅ የማያረጅ፣ የሚለውጥ የማይለወጥ አንድ ብቻ አለ። የማይሞት የሚገድል የሚያድን አንድ ብቻ አለ። ያያችኋቸው በሙሉ ያልፋሉ። ሰናክሬምም አልፏል። ፈርዖንም ባህር ሰጥሟል። ቄሳርም ራሱን በራሱ አጥፍቷል። ዳኪዮስም ቆዳው ተገፎ የጣዖት ቤት መስሪያ ሆኗል። ቫሌሪያንም ወፎች ስጋውን በልተውታል። ሁሉም ያልፋል። ኢሳይያስ ግን ዝም አለው፣ አልገሰጸውም፣ ዝም አለው። እናንተ ዝም የምትሉ፣ እናንተ የማትናገሩ፣ እናንተ የማትወቅሱ፣ ወይ እናንተ በእግዚአብሔር ፊት የማታለቅሱ ወዮ። ዝም አለ ሳይገስጸው። አቤት አሁን ከሚያለቅስ ያኔ ቢያለቅስ አይሻልም ነበር ኢሳይያስ? ወገኖቼ ይሄ እኮ የማልቀሻችን ዘመን ነው። ይሄ እኮ የመነፍረቂያችን ዘመን ነው። ይሄ እኮ ወዮ የምንልበት ዘመን እኮ ነው። የምንጨፍርበት አስረሽ ምቺው የምንገባበት ዘመን አይደለም። ከባድ የሆኑ የመከራ ዘመናት፣ አስጨናቂ የሆኑ ጊዜያት እየመጡ ነው። መውጣት የሚፈልግ ያለቅሳል። መትረፍ የሚፈልግ ይንበረከካል። ነገን ማየት የሚፈልግ ዛሬም በእግዚአብሔር ፊት ይወድቃል። ለሚያልፉ ቀናት እንዳታልፉ፣ ያልፋሉ። ማልፍ የለም፣ ያልፋል። አሁን ተንበርከኩ፣ አሁን አልቅሱ፣ ኋላ ወዮ ከምትሉ። እንዲህ አይነት ጉባኤያት በዚህ ዘመን ሴሬሞኒ እንዳይመስላችሁ፣ የህይወት መለወጫ ወደ እግዚአብሔር ጨክነን መቅረቢያ ይሁኑ ባካችሁ። የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይላል የእግዚአብሔር ቃል። ከሚያስጨንቁ ዘመናት በፊት የሚመጡ ዋዜማዎች ላይ ያለን ይመስላል። ታዲያስ ወዮ ማለትም አሁን ነው። ኢሳይያስ ግን እግዚአብሔርን በዙፋኑ ሲያየው ወዮ ብሎ አለቀሰ፣ እንባውን አፈሰሰ። ያኔም ማልቀሱ እሱ ሆኖ ነው ወገኖቼ። መቼ ነው የምናለቅሰው ዛሬ ካላለቀስን? መቼ ነው የምንሸነፈው ዛሬ ካልተሸነፍን? መቼ ነው የምንደነግጠው ዛሬ ካልደነገጥን? መቼ ነው ወደ ልባችን የምንመለሰው ዛሬ ካልተመለስን? የሚራበው እኔ እናንተ አይደለ፣ ያው እኮ ነው። ወንድሜ እኮ ነው የሚራበው፣ ወንድሜ እኮ ነው የሚጠማው፣ ወንድሜ እኮ ነው የሚወድቀው፣ ወንድሜ እኮ ነው የሚዋጋው፣ ወንድሜ እኮ ነው ተስፋ ቆርጦ ሲባጎ ላይ የሚታነቀው፣ ወንድሜ እኮ ነው የሚንከራተተው። አንተ እኔ ነኝ፣ እኔ አንተ ነህ። ያው ነን። ከሚታመሙት ጋር አትታመሙ፣ ከሚያዝኑት ጋር አታዝኑ፣ ከከፋቸው ጋር ሆድ አይብሳችሁ። ዛሬ በውድ ካላለቀስን ነገ የምር የምናለቅስበት ዘመን ይመጣል። ትንቢት አይደለም የምናገረው፣ የእግዚአብሔር ቃል ነው የሚለው። ኢሳይያስ አለቀሰ። ምን አለ? ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ከንፈሮቼ የረከሱብኝ ወዮ፣ እግዚአብሔርን አይቼዋለሁ አለ። ወዮ አለ። ያን ጊዜ እኔን በጣም የሚመስጠኝና የሚደንቀኝ አንድ ነገር ተደረገ። ምን ተደረገ መሰላችሁ? ከሱራፌል መላእክት አንዱ ሱራፊ መልአክ እኮ ነው። እንባውን ለቅሶውን ወዮታውን አየና በጉጠ ፍም ወሰደና እየበረረ መጣለታ። እንባው አላስቻለውም። ለዚህ ነው እንባችን ቅዱስ ሚካኤል አያስችለውም። ይመጣ፣ እኛ እናልቅስ እንጂ፣ እኛ እንንበርከክ እንጂ፣ እኛ እንሸነፍ እንጂ፣ እኛ እንጥራው እንጂ፣ እኛ እንጸጸት እንጂ በሮ ይመጣል። በባህሪ እኮ አይዛመደውም። መጽሐፍ ቅዱሱን አንብቡት። እግዚአብሔር ሂድ ሲለውም አታዩትም። ራሱ በሮ መጣ፣ ወጥቶ መጣ። አቤት እንዴት ያጽናናል! እንዴት ያሳርፋል! ራራለታ፣ ከንፈሩን ይነካለት ዘንድ፣ እንባውን ያብስለት ዘንድ፣ ወዮታውን ያስቆምለት ዘንድ በረረ። ዛሬ የሚብረሩልን በእውነት ዛሬ ለእኛ ሊበረርልን ይገባል። ተጨንቀና፣ አልቅሰና፣ ደክመና፣ አቅቶና፣ ተረተና፣ የውሸት እየኖርን የእውነት መሞት ጀምረና ሞት አፍንጫችን ስር ሆኗል። በግድ አስመላኪዎቻችን ወይ በውድ ካልሆነ በግድ እጃችንን መጠምዘዝ ጀምረዋል። ካላመለክ ስንዴ አልሰጥህም ማለት ችለዋል። ሰጪዎቹ ተረጂዎች ሆነናል። መጽዋቾቹ ተለጋሾች ሆነናል። ነገር ተገላብጧል። እንደ እስራኤል የእግዚአብሔር ልጆች የነበሩት በባርነት ደምቀዋል። ጭቃ የሚያቦኩ ገለባ የሚያመላልሱ ሆነዋል። ኃያላኑ ተረድተዋል። እኛም እንደዚህ እንመስላለን። አምላክ እያለን እንደሌለን ተሰምቶናል። ሆድ ብሶናል፣ ከፍቶናል። እናስ የሚራራ መልአክ ያስፈልገናል። ለዚህ ነው በሮ ይምጣልን የማያልኳችሁ። በሮ መጣለታ፣ ወጣ ወጣ፣ በሮ መጣለት። ከዛስ ከንፈሩን ነካውና ርኩሰቱን አጠራለት። ድካማችንን በብርታት፣ ጉድለታችንን በሙላት፣ ኃጢአታችንን በንጽህና በረው መጥተው ያበርቱናል። እጆቻችንን እንዲደግፉልን ልባችን መደገፍ ይፈልጋል። በዚህ ዘመን እንዲደግፉ አልቻልንም፣ ደክሞናል፣ ባጋንንት ተሸንፈናል፣ አንዳንዶቻችን ተዋርደናል። እሱን እንዲረዱ እንዲያግዙ እየራራለት የሚለው ቃል ነው። ራርቶ በሮ መጣ፣ ራራለትና እንባውን አስቆ እኮ ነው የኢዮብን ስቃይ አመድ ውስጥ መንከባለሉ፣ ስቃይ መቀበሉ፣ ገላው ማለቁ፣ ደም አልቆት እጅ መውጣቱ፣ ሰው ሁሉ እንደሸሸው ሚስቱ እንኳ እግዚአብሔርን ሰድበው አትሞትምን ብላ እስክታማው ድረስ ከሰው ከሚስትም ከልጅም ከሀብትም ከንብረትም ከጤናም ሁሉ ቢያገለው አንድ መልአክ በተገኘለት ብሎ የተመኘው እኮ ለዚህ አንድ መልአክ ቢገኝለት አድነው ቢለው አድነው ቢለው ምልጃ ቁም ነገር ነው። ለአንድ የንጉሥ ባለሟል ያውም ከፍ ያለ የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለትማ አድነው ይለዋል። የእግዚአብሔር መላእክት ዋና አገልግሎታቸው ምን ሆነና? የእግዚአብሔር ቃል በአዲስ ኪዳንማ ፍንትው አድርጎ እኮ ነው የገለጸው። ይህቺ ፍጽምት ዘመን ናት። እግዚአብሔር በሚገባ ይገለጻል። እንዲህ ይላል ንዑድ ክቡር የሚሆን ሐዋርያ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 14 ላይ እንዲህ የሚል አስደናቂ ቃል ይናገራል። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም? እደግመዋለሁ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ ይልልሃል። አንተ የእግዚአብሔር መልአክ መዳናችንን እንድንወርስ የሚያግዘን መልአክ እኮ ነው። ይሄው የእግዚአብሔር ቃል እኮ ነው የሚለው። እና እንዴት ቸል ይባላል? እና በዝምታ ይታለፋል? እና silent ይደረጋል? እና delete ይደረጋል? እና የክርስቶስ በሆነች ቤተክርስቲያን ውስጥ ለማዳን እገዛ የሚያደርግ እንደማያስፈልግ ይቆጠራል። ተው እንጂ ክርስቲያኖች። ሁለተኛው ቁም ነገርና ጭብጥ እዚህ ቃል ጋር አለ። ለመዳንህ እገዛ የሚያደርግልህ ያስፈልጋል፣ ያስፈልጋል። እንዴት ነው ችላ ምለው መልአኬ? እንዴት ነው ችላ ምለው ጠባቂ? እንዴት ነው የምረሳውና የምዘለው አድነው ብሎ የሚጮህልኝን ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም? እገዛው ምንድን ነው ካላችሁ፣ አብራችሁ በጸሎት ስትረዱን አይልም የእግዚአብሔር ቃል? አንዱ እርዳታ እኮ ጸሎት ነው። አንዱ እገዛ እኮ ምልጃ ነው። ይህ የእግዚአብሔር ፈቃድ ነው። በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ ይልና ይህ በእግዚአብሔር ዘንድ ደስ የሚያሰኝ ነው ነው የሚለው የእግዚአብሔር ቃል። አንዳንዶች እግዚአብሔር ምልጃን እንደማይወድ አድርገው ሲያወሩ እንዴት ያሳፍራል። በእግዚአብሔር ዘንድ የተወደደ በእግዚአብሔር ዘንድ ደስ የሚያሰኝ ይህ ነው። ምን? ጸሎት፣ ምልጃ ከምስጋና ጋር ስለ ነገስታት ስለ መኳንንት እንኳን እንዲደረጉ ከሁሉ በፊት እመክራለሁ ይላል። እገዛ ምንድን ነው? ልመና ነዋ። አብራችሁ በጸሎት ስትረዱን ይላል ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ። ኦጊረስ የተባለ ሊቅ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 6 ቅድም የነገርኳችሁን የሱራፌል መላእክትን መብረር በተረጎመበት አንቀጽ ኦጊረስ የተባለ ሊቅ ምን ይላል መሰላችሁ? እኛ በጸሎት እጆቻችንን ስንዘረጋ ይላል የእግዚአብሔር መልአክ እጁን ይዘረጋል። ማረን ስንል ማረን ይላል። ስንጮህ አብሮን ያግዘናል ይላል። ይህ እኮ የበቁ ቅዱሳን እንኳን የሚገለጥላቸው እኮ ነው። መልአክ እኮ አብሮሃል ያግዛል። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላክ የእግዚአብሔር መልአክ አድነው ነው የሚለው። ይህንን በተረጋገጠ የመጽሐፍ ቅዱስ ማስረጃ ላሳያችሁ። እየሰማችሁ ነው? ተቆጣችሁ እንዴ? ሞራል ይዞ ነው እንጂ ተቆጥቼ አይደለም። አይዟችሁ። እየሰማችሁ ነው? አንድ የእግዚአብሔር ቃል አንስቻለሁ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም? ምን ማለት ነው? መዳንን እንድትፈጽም ርስትህን እንድትወርስ የእግዚአብሔር መልአክ ያግዝሃል፣ ይረዳሃል። ይሄ በምን እንደሆነ ሁላችሁ የምታውቁትን አንድ ነገር ቀስ በቀስ ላስረዳችሁ። ክብር ይግባውና መድኃኒተ ዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ አንድ ምሳሌ ተናግሯል። እንዲህ ይላል። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው ይልና ፍሬም ሊፈልግባት 3 ዓመት እየመጣ ምንም ፍሬ ስላላገኘባት የበለሱን ሰራተኛ ጠባቂውን ቁረጣት አለው። የበለሱ ሰራተኛ ደግሞ እንዲህ አለው ይላል፣ ለምን መሬቱን ታጎሳቁላለች? ቁረጣት አለው ይላል። የበለሱ ሰራተኛ ወይም ጠባቂው ደግሞ ምን አለ? ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚህች ዓመት ደግሞ ተዋት፣ ወደፊት ታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ይሄ ንባቡ ነው። ልብ በሉ። ማሳየት የፈለግኩት አድነው ብሎ ቢጮህለት ከሺአ የእግዚአብሔር መልአክ ቢገኝለት እንዴት አድርጎ መዳኑን እንደሚፈጽም ለማሳየት ይህንን አብነት አንስተናል። ልብ ብላችሁ ተከታተሉ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬ እንዲፈልግ መጣ፣ ፍሬ አጣባት፣ ቁረጣት አለው። የወይን አትክልት ሰራተኛው ግን በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ሶስት አካላት፣ የበለሱ ባለቤት፣ በለሱ፣ የበለሱ ሰራተኛ። እነዚህን መጽሐፍ ቅዱሳዊ ትርጓሜ ምንድን ነው የሚለውን ካልሰጠን ነገሩን እንዲሁ ቸለል ብለን ልናልፈው እንችላለን። ኦርቶዶክሳዊት ቤተክርስቲያን ግን ሳትተረጉም የምታልፈው ነገር የለም። የበለሱ ባለቤት ወይኔ ወይን ከሚለው እነሆ ለወይኔ ያላደረግኩለት ምንድን ነው? ወይን ስጠባበቅ ሆምጣጣ ፍሬ አፈራ። ቅጥርን ቀጠርኩለት፣ ቦይ ማስኩለት፣ አጥርን ሰራሁለት፣ ግንስ ፍሬ ያፈራ ዘንድ ተማመንኩ አጣው እያለ የእኔ ወይን ወይኔ እያለ የሚያወራው ሕያው እግዚአብሔር ነው። ትንቢተ ኢሳይያስ ምዕራፍ 5 ላይ ያነበብኩላችሁ አሁን ያልኳችሁ ቅጥርን ቀጠርኩለት፣ ማስኩለት፣ ወይን ተከልኩ፣ ግንስ ሆምጣጣ ፍሬ አፈራብኝ። እንግዲህ ለወይኔ ያላደረኩለት ምንድን ነው? ፍረዱኝ። ባለቤቱ እግዚአብሔር ነው። አንድ ሁለተኛስ በለሱ ወይም የወይን ተክል የተባሉ ማን ናቸው? ለሰሙ እስራኤል ዘሥጋ ናቸው። ምክንያቱም እስራኤልን በለስ ይላቸዋል መጽሐፍ ቅዱስ። በለስ ያቆጠቁጥ ቅጠሏም ሲሰፋ በጋ እንደቀረበ ታውቃላችሁና የሚለውን የመጽሐፍ ቅዱስ ሊቃውንት ሲተረጉሙ እስራኤል በ1948 ሀያል ሀገር ሆናለች፣ መንግስት መስርታለች፣ ከተበተነችበት ተሰብስባለች። የተበተነው ሕዝብ መሰብሰብን በጨረሰ ጊዜ ፍጻሜ ይሆናል የሚለው የትንቢተ ዳንኤል መፈጸሚያ እነሱ ናቸው። እስራኤል ዘሥጋ ፍሬ የፈለገባቸው እነሱ ናቸው። በዘመነ ነገሥት፣ በዘመነ አበው፣ በዘመነ መሳፍንት፣ ደግሞ በዘመነ ካህናት ፍሬ የፈለገባቸው የተማመነባቸው ግንስ ፍሬ ማፍራት ያልቻሉ እነሱ የሰው ልጆች በለስ ተብለዋል። ሁለተኛ አሁን የሚያነጋግረን፣ አሁን በጣም የሚያነጋግረን የበለሱ ጠባቂና ሰራተኛ ማን ነው? እሱን መጀመሪያ ባጭሩ ላሳያችሁ ወገኖቼ። የበለሱ ሰራተኛ የበለሱ ጠባቂማ የእስራኤል ጠባቂ የተባለ ቅዱስ ሚካኤል ነው። መልአከ እግዚአብሔር ነው። ይሄን ማስረጃ ልትሰጠን ትችላለህ? አዎ እሰጣችኋለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ እኔ መልአኬን በፊትህ እሰዳለሁ፣ በፊቱም ተጠንቀቁ፣ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት። የእግዚአብሔር መልአክ ነው ከፊት የመራቸው፣ ፀሐዩ እንዳይጎዳቸው ደመና አድርጎ የጋረዳቸው፣ በረሃ ዋዩ እንዳያቃጥላቸው ከስር ያነጠፈላቸው፣ በፊት የሚሄድን መልአክ እልክልሃለሁ ያላቸው መልአክ ነው ለእስራኤል የሰጣቸው፣ ጠባቂያቸው ነዋ። መልአክ ነው። ለእያንዳንዱ ለሰው ልጅም መልአክ ነው ያለው። እናንተ ለእያንዳንዱ በለስ እግዚአብሔር ያስቀመጠው ጠባቂ የእግዚአብሔር መልአክ ነው። ሰራተኛው የእግዚአብሔር መልአክ ነው። ጠባቂው የእግዚአብሔር መልአክ ነው። ምን ማስረጃ አለ ካላችሁ ጥቂት አንድ ሁለት ሶስት ብዬ ልስጣችሁ። ከቃሉ ጋር ናችሁ? አይዟችሁ እየጨረስኩ ነው። ትምህርት ስለሆነ ነው ቅድም ማስታወሻ ብትይዙ ብዬ አታውቁትም ብዬ አይደለም፣ ግን በትክክል አስረግጠን ማወቅ ያወቅነውን ደግሞ መናገር አለብን። ማመናችንን በእውቀት ማስደገፍ አለብን። አንድ ማስረጃችን እዩ። በእያንዳንዱ ሰው አጠገብ የእግዚአብሔር መልአክ እንጂ ያለው ሌላ ማን ያለው ብለን ማስረጃ የምናደርገው አንድ እግዚአብሔር ቃል ልስጣችሁ። ታስታውሱ ይሆን? ከእነዚህ ከታናናሾቹ አንዱን እንዳትንቁ፣ መላእክቶቻቸው ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ይላል አይልም? ማቴዎስ ወንጌል ምዕራፍ 18 ቁጥር 10። እዩ፣ ከእነዚህ ከታናናሾቹ አንዱን እንዳትንቁ ወገኖቼ፣ አጠገብ ያለው የምትንቀው ሰው መልአክ አለው። ከፍ ሲል ኢየሱስ ክርስቶስን አምላኩን እየናከው ነው። ዝቅ ሲል ደግሞ መልአኩን እየናከው እኮ ነው። ወገኖቼ ለዚህ እኮ ነው ክርስቲያኖች ማንንም የማንንቀው፣ በማንም ላይ የማንፈርደው። ቅድም በወንድማችን ማንም ሊቁ ዮሐንስ አፈወርቅ ሲተረጉም ምን ይላል? ማንም ይሁን ማን ሰውን አትናቅ ይልና በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ኢየሱስ ክርስቶስን እንደናቀው ቁጠረው ይላል። ምክንያቱም ክርስቲያን የሆነው ያመነው በመቁረቡ በመጠመቁ ስጋውና ደሙን በመቀበሉ የኢየሱስ ክርስቶስ ሕዋስ ሆኗልና ብልት ሆኗልና ይላል። ወገኖቼ ወገኖቼ እኔ ስትነቅፉኝ አምላኬን ነው የምትነቅፉ ነው እኮ። አንዱን ሕዋስ መናቅ ማለት ባለቤቱን መናቅ እኮ ነው። ቆይ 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 እናንተ አታረጉትም እንጂ ጆሮ ጋሻ ብላችሁ ብትሰድቡኝ ደስ ይለኛል፣ ይከፋኛል፣ ይሞቀኛል፣ ይበርድኛል። የሉም እንዴ? እውነታችሁን ነው። ለካ አላችሁ እንዴ? ጆሮ ጋሻ ብትሉኝ ደስ ይለኛል፣ ይከፋኛል። ፈራችሁኝ እንዴ? አይዟችሁ፣ ለጊዜው ድፈሩኝ። ቅድም እንዳትንቁኝ ስላችሁ ይከፋኛል፣ ደስ ይለኛል፣ ይከፋኛል። ግን እኔ ምን አገባኝ የሚከፋው? ጆሮዬ ብቻውን አይከፋው? ወገኖቼ አንዱን ሕዋሴን አንዱን ብልቴን መናቅ ማለት ማንን መናቅ ነው? መጀመሪያ እኔ፣ ከዛስ አንዱን ሕዋስ ተክለ ሃይማኖትን፣ አንዱን ብልት ጳውሎስን መናቅ ኢየሱስ ክርስቶስን መናቅ የሚሆነው ሕዋስና ብልት ስለሆኑ ነው። እየሰማችሁ
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉም ትጸናለህ። ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉም ትጸናለህ።